Cyber security awareness በዚህ ወር በብዛት በ Department of Homeland Security አንቀሳቃሽነት እየተደረገ ነው። See yourself in cyber፣ ራሳችሁን በሳይበር ውስጥ አድርጋችሁ እዩ። ምክንያቱም cyber security የሚጀምረው በቴክኖሎጂ ሳይሆን በእኛ በራሳችን ነው። ሰዎች በእለት እለት በኢንተርኔት ላይ ገብተው በሚያደርጉት እንቅስቃሴ፣ በሚያደርጉት አጠቃቀም cyber security ሊጠናከር ይችላል ወይም ደግሞ ሊሰበር ይችላል። ይህንን እንግዲህ የሚያሳየው Department of Homeland Security ነው። የመጀመሪያው ጥቃቱ እንዳይከሰት ጥረት ያደርጋል። ይሄ ጥቃቱ እንዳይከሰት ጥረት የሚያደርገው የ cyber security ውን ስራ የሚሰሩት ብቻ ሳይሆኑ፣ ባለሙያዎች ብቻ ሳይሆኑ እኛም ተጠቃሚዎች ነን፣ እለት እለት የምንጠቀመው ነን ማለት ነው። ጥቃቱ ከተከሰተ በኋላ ደግሞ ያንን ጥቃት መመርመር፣ ድጋሚ እንዳይከሰት ጥረት ማድረግ ነው። በሶስተኛ ደረጃ ደግሞ ጥቃቱ ከተከሰተ በኋላ ድጋሚ ጥቃት እንዳይከሰት የተጠናከረ የሆነ አሰራር ለመዘርጋት ነው። Department of Homeland Security የሚያደርገው ምንድን ነው? በ institution በመመስረት፣ ለምሳሌ የ cyber security ን የሚመረምር አካል በመመስረት፣ የ cyber security safety ወይም ደግሞ ደህንነት የሚያረጋግጥ ሌላ አካል በመመስረት፣ እንዲሁም ደግሞ በጋራ በግልና በመንግስታዊ ድርጅቶች መሀል ስራ እንዲሰራ በማድረግ፣ እንዲሁም ዓለም አቀፍ ትብብሮች እንዲደረጉ በማድረግ ጥረት ያደርጋል። Cyber security በ Homeland Security ስር የሚንቀሳቀስ ሲሆን ዋናው ደግሞ የሚያደርገው Homeland Security standard ያወጣል። ለሀገሪቱ ኢንዱስትሪ፣ ለ cyber security ኢንዱስትሪ መሰራት ያለበትን ስታንዳርድ ያወጣል ማለት ነው። ይሄ የ cyber security ን ያጠናክረዋል። Advance ማድረግ፣ በመጨረሻ advance ማድረግ ነው። Advance ማድረግ የ cyber security ውን ቴክኖሎጂ አጠናክሮ መቀጠል ነው። ለምሳሌ Cyber Security and Infrastructure Security Agency CISA የሚሰራው ይሄንን ነው። የተማረ የሰው ኃይል አጠናክሮ cyber security ው በተሻለ ቴክኖሎጂ፣ በተሻለ የሰው ኃይል እንዲሰራ ያደርጋል። Cyber security ሁሌም ከጥቃት የተጠበቀ እንዲሆን cyber hygiene የሚሉት አለ፣ አሰራር ይቀጥላሉ ማለት ነው። ይሄ CISA ከሌሎች የ cyber security መንግስታዊ ካልሆኑ ድርጅቶች ጋር የሚሰራ ነው። በመጨረሻ cyber security በ Homeland Security ስር መደረግ ያለበትን የሚያደርገው ምንድን ነው? ህዝቡን ማስተማር። ህዝቡን ማስተማር ምን ማለት ነው? Password ኣቸውን በጥንቃቄ በጥንካሬ እንዲሰሩ ማድረግ፣ እንዲቀያይሩ፣ በየጊዜው እንዲቀያይሩ፣ ጠንካራ password እንዲያደርጉ ህዝቡን ያስተምራል። ይሄ ህብረተሰቡን ማስተማር ነው። ምክንያቱም በጋራ የምንሰራው ስራ ስለሆነ ነው። Two factor ወይም ደግሞ ከዛ በላይ የሆኑ authentication method፣ እናንተ መሆናችሁን የሚያረጋግጥ ዘዴ ይጠቀማሉ። Cyber security ውስጥ ደግሞ phishing activity ሲታይ ደግሞ ቶሎ ብሎ ለይቶ ማሳወቅ ነው። በመጨረሻ ሶፍትዌራችሁን በየጊዜው update ማድረግ አለባችሁ። እንግዲህ ይሄን ሁሉ የሚያስተምር Department of Homeland Security አዘጋጅቷል ስልጠና ነፃ ለህዝቡ። በመጀመሪያ cyber security safety ምንድን ነው? Phishing ምንድን ነው? Game ላይ ስትገቡ ያለው ምንድን ነው? ብዙ ስልጠናዎችን አዘጋጅቷል። ነፃ ናቸው። Coding አለ፣ cloud computing አለ፣ ወይም ደግሞ cloud security አለ። ይሄን ሁሉ link ኡን አስቀምጥላችኋለሁ፣ ገብታችሁ እንድታዩና እንድትጠቀሙበት ነው። መልካም ጊዜ።